በኢትዮጵያ ሕግ መሰረት መሬት አይሸጥም፣ አይለወጥም። ይልቁኑ መሬት የመንግስትና የሕዝብ ሀብት ነው። በእነዚህ ድንጋጌዎች ምክንያት የባለ ይዞታዎች ጥቅም እንዳይጣስ በኢፌዴሪ ሕገ መንግስት አንቀጽ 40 አርሶ አደሩ ወይም አርብቶ አደሩ ያለመፈናቀል መብቱ እንደሚጠበቅለት ይደነግጋል። በፌዴራል መንግስቱ በሚወጣው ሕግ መሰረትም ክልሎች ዝርዝር አዋጆችን በማውጣት የማስተዳደሩን ስልጣን ተሰጥቷቸዋል። የፌዴራል ሕገ መንግስት ጉዳዮች አጣሪ ጉባኤ ያስጠናው ጥናት እንደሚያሳየው በሂደቱ ሰፊ ክፍተቶች እንደታየ ነው። በፌዴራል መንግስት የገጠር መሬት በውርስ፣ በኪራይና ስጦታ ሊተላለፍ የሚችልበትን መንገድ ሲያስቀምጥ ውርስ ለቤተሰብ አባል ብቻ በሚል የተገደበ ክራይ መጠን እንዲኖርና በውርስ ልክ የስጦታ ህግጋቶች የአርሶ አደሩን ያለመፈናቀል መብት በሚጠብቅ መልኩ እንዲዘጋጅ ነው። ይህ በክልሎች ዝርዝር ህግጋቶች ዝግጅት ወቅት በተገቢው ደረጃ የፌዴራሉን መንግስት የተከተለ አይደለም። በማሳያነት በተለይ በአማራ፣ ኦሮሚያ፣ ደቡብና ትግራይ ክልሎች ክራይን በሚመለከት በመርህ ደረጃ የፌዴራል መንግስቱን ሂደት ቢከተልም ዝርዝሩ ግን ውስንነት አለበት። ኦሮሚያና ትግራይ አንድ አርሶ አደር ከግማሽ ያልበለጠ መሬቱን ማከራየት ሲችል በጊዜያዊ ሰብሎች ሁለቱም 3 ዓመት እንዲያከራዩና ለቋሚ ሰብሎች ለ15 ዓመታትና 20 ዓመታት ማከራየት ይፈቅድላቸዋል። በደቡብና አማራ ክልሎች ገደብም ያላስቀመጡና ለጊዜያዊ ሰብል ለ10 ዓመት፣ ለቋሚ ሰብል ደግሞ በአማራ ለ30 ዓመት፣ በደቡብ ክልል ደግሞ ለ25 ዓመታት ይፈቅዳል። እንደ ጥናቱ ከሆነ ያለመገደቡም ሆነ የዓመታቱ መብዛት የአርሶ አደሩን ያለመፈናቀል መብት አይጠብቅም።
የገጠር መሬት ይዞታ በኪራይ የሚተላለፍበትና በስጦታ በሚተላለፍበት ጊዜ የፌዴራሉ መንግስት ያስቀመጠው ለቤተሰብ አባል በሚል ብቻ፣ የቤተሰብ አባልን ደግሞ ትርጉም ሲሰጠው ከባለ ይዞታው ጋር በጥገኝነት የሚኖሩና ሌላ የገቢ ምንጭ የሌላቸው ብቻ እንደሆኑ የደነገገበት አግባብ አለ። ነገር ግን ክልሎች ያው በጥናቱ ላይ እንዳያችሁት ከዚህ ወጣ ባለ ለልጅ ልጆች፣ ለልጆች አልፎም ደግሞ ለማንኛውም ለሶስተኛ ወገን ጭምር ስጦታ እንዲደረግ የፈቀዱበት አግባብ አለ።
በዚህ ምክንያት የሚኖሩ አለመግባባቶች አርሶና አርብቶ አደሩ ጊዜውን በፍርድ ቤት እንዲያሳልፍና እስከ ህገ መንግስት ጉዳዮች አጣሪ ጉባኤ እንዲዘልቅ ምክንያት እየሆነ መጥቷል። መረጃዎች እንደሚያሳዩት ባለፉት 4 ዓመታት ከቀረቡ 2200 የህገ መንግስት ትርጉም ጥያቄዎች ከ500 በላይ የመሬት ጉዳይ ናቸው። የህገ መንግስት ትርጉም አጣሪ ጉባኤ ሰብሳቢና የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ አንዳንዶቹ ጉዳዮች እንደገና ፖሊሲና ህግን ማየት እንደሚገባ ይጠይቃል ብለዋል።
በፍርድ ቤትም በኩል በአብዛኛው ፍርድ ቤቶችን የሚያጨናንቁት ከመሬት ጋር የተያያዙ ጉዳዮች ናቸው። ከመሬት ጋር የተያያዙ ንብረቶች ጋር የተያያዙ ናቸው። ስለዚህ ለሁሉም ጉዳይ በፍርድ ቤትና በአጣሪ ጉባኤው መልስ እናገኛለን ብለን አናስብም። አንዳንድ ጉዳዮች እንደገና በድጋሚ በፖሊሲ ወይንም ደግሞ በሕግ መታየት ያለባቸው ጉዳዮች ሊኖሩ ይችላሉ።
በዚህ ጉዳይ ላይ በተዘጋጀው አውደ ጥናት የመሬት ጉዳይ ተጨማሪ እይታዎች ሊፈጠርለት እንደሚገባ ተነስቷል። በውይይቱ ተጨማሪ ግብዓቶች ከተሰብሳቢዎች የተሰጠ ሲሆን ጥያቄዎችም ቀርበው ማብራሪያ ተሰጥቶባቸዋል።
የእኩሌታ አይነት የማሳረስ ነገር አለ። Actually ክራይ አይደለም፣ ሙሉ መሬቱን ይሰጣል። ከዛ አቅመ ደካማው አቅም ስለሌለው መሬት ግን አለው፣ ልጅ የለውም፣ ምን የለውም፣ የሚጦረው ሰው የለውም። ስለዚህ የእኩሌታ እየሰጠ አቅም ላለው ሰው ምርቱን ይጠቀማል። For that matter እንደውም ላልተወሰነ ጊዜ ነው፣ እስከ እድሜ ልክ after all በእድሜ ልትገድበው ትችላለህ ወይ?
55(2) ሀና በግልጽ አዋጁን የማውጣት ስልጣን ያለው ለፌዴራል ምክር ቤት እንደሆነ በግልጽ ተቀምጧል። እዚሁ ላይ ስናየው ደግሞ በ52(2) መ ላይ ክልሎች የተሰጣቸው ስልጣን የፌዴራሉ መንግስት ባወጣው ሕግ መሰረት ያስተዳድራሉ ነው የሚለው።
አዋጅ ቁጥር 89 89 የመጀመሪያው፣ በኋላም የተካው 456/97 በጣም ጥቅልል የሆነ idea ያለው፣ ትንሽ ድንጋጌዎችን ብቻ የያዘ፣ ቀሪውን ነገር በሙሉ ለክልሎች መተው ነው ክፋት የሆነው እና እሱ ላይ በተለይ የሚሻሻለው አዋጅ ይህን ማረም ቢችልና
የመሬትን ጉዳይ በሚመለከት የተለየ procedure አያስፈልገንም ወይ? የተለየ የክርክር አካሄድ ስነ ስርዓት አያስፈልገንም? አሁን ካለው የ civil procedure በተለየ።
የተለየ tribunal ይቋቋም ይባላል። ግን የመሬት tribunal ማለት ምንድን ነው? ምን አይነት ጉዳይ ነው የመሬት tribunal? ሁልጊዜ በውርስ የሚመጣው የመሬት ይሆናል። አርስቱ ውርስ ነው፣ የባልና ሚስት ነው፣ ውል ነው። ግን ውርስ ብለን ስናከራክር ቆይተን የመሬት ይሆናል። ስለዚህ የመሬት tribunal ብለን ለማለት ያስቸገረው አይነቱን ለመለየት መጀመሪያውኑ ጉዳዮች የመሬት ተብሎ አይደለም የሚመጡት።
ይህ አውደ ጥናት በፌዴራልም ሆነ በክልል መንግስታት ግብዓት የሚሆን ሀሳብ ተገኝቶበታል። በቀጣይ በየደረጃው ለሚመለከተው አካል ቀርቦ ሊሻሻሉ የሚገባቸው ህግጋቶች በዚሁ መሰረት እንዲሻሻሉ ይደረጋል።
ገና አቤቱታዎቹ ሲመጡ ህገ መንግስታዊ ጥያቄ ያስነሳሉ ወይንስ ደግሞ በመደበኛ ፍርድ ቤት ሊታዩ የሚችሉ ጉዳዮች ናቸው?
በሚለው ላይ የአሰራር ስርዓት ዘርግተን በተቻለ መጠን መንገዱ ጠበብ ያለ እንዲሆን ለማድረግ ረቂቅ የአሰራር ስርዓት ተዘጋጅቷል።
ከህገ መንግስቱ ጋር የሚጻረሩትን አዋጆች፣ ደንቦች እንዲሻሻሉ ይሄ ጥናት የመጀመሪያ ረቂቅ ነው የቀረበው። በዚህ ላይ ዳብሮ ለክልሎች ህጎች ለማሻሻል፣ ለህገ መንግስቱን የበላይ ለመጠበቅ ግብዓት፣ ለፖሊሲ ግብዓት እና ለመሬት ለስትራቴጂም ግብዓት እንዲሆን ጥናት ዳብሮ ለመጨረሻ ለሚመለከተው አካል ቀርቦ የህጎቹ ላይ ማሻሻያ እንዲደረጉ ለማድረግ ነው።
በገጠር መሬት ላይ የተጀመረው የህግ ክፍተቶችና አተገባበር ችግሮች ዳሰሳ ጥናት በከተማ መሬትና በሌሎች ህግጋት ላይም ተጠናክሮ ይቀጥላል ተብሏል።